በሰላም በጤና ለእርዳ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰብ ወይ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ጉር ቢሉ ጉር መጣ ተምድርጃ ነው ወጣ እንዴ መኪና ላይ ሆኖ ቅፍ የሚያደርግን ባላገኝሽ ሶፊዬ፣ እንግዲህ በመኪና እያንሸራሸረ ያው ወዳ ወዲህ እያለ በመኪና የሚያንሸረሽር ባሉካ አገኘሽ ማለት ነው። ተጓደኛው መኪና ተከራይቶ ወይንም ወስዶ እንደዚህ ይዞሽ ወዳ ወዲህ አዝናንቶሽ አሁን ለታህርንበት እንሄዳለን፣ ልብስ እዛ እንገዛለን፣ ምን ችግር አለው እስከሚልሽ ማለት ነው። እንግዲህ ተውፊቅዬ ይሄው ባንተ ላይ እየመጡ ፊሪ ፊሪ የሚሉት ምንድን ናቸው? አንተ እህቴ ምንድን ነው አንተ? እሱን ነኩብኝ፣ እሱን ወሰዱብኝ፣ እሱን ያዙብኝ፣ እሱን እንዳረጉብኝ እያለች እያበደች አንተ ምን እያሰብክ ነው ተውፊቅዬ? እንዴ አየሽ ምን ብሎ ምን ታለው ወንድ ጥጃ አልጠባም ታለ ወንድ ተቆረጠ የሚባል ነገር ተረት አለ። እንግዲህ ተውፊቅዬን አስቀናለሁ ብለሽ ተሰላሳ መኪና ላይ ተሰላሳ ወንድ ላይ እንዲሽ ብትሰካኪ ብትሰሪ ተውፊቅዬ እንደሆነ ሩቁማ ቆርጦ አፍስልኪ ፈሰለኪ ታሪፊ ነፍስየቱ ቤት ብታሰማምር ያምቴ የምቴ ለሮመዳን ምንም ብትይ ወንድ ልጅ አንድ ጊዜ ብቻ ታለ ነው። ይሄንን አንደኛና አንደኛ ደረጃ ታውቂያለሽ ማለት ነው። ይሄንን አንደኛ ደረጃ ታውቂያለሽ። ወንድ ልጅ አልጠባም ታለ ጥጃ ቆይ ስራ ላይ ለካ ወንድ ልጅ ወንድ ጥጃ ወንድ አልጠባም ታለ ማነው ጥጃ አልጠባም ታለ ወንድ ልጅ ተቆረጠ አንዴና አንድ ነው በይ ጠይብ። ስለዚህ እሽም ወንድ ጋራ ተሰክተሽ ስሪ ተውፍቅዬ እንደሆነ ቦታና ቦታ አይሰጠውም ማለት ነው። ይህንን ታውቂያለሽ። አንዴና አንድ ሁለተኛ ደረጃ ትቀጥል ትቀጣጣጥል ማለት ነው። ምን እንደዚህ እንደው እኔ እንደ ራሴ እንደ ማንኛውም ሕዝብ ተይ ነው የምለው። እንደሚሆን እንደ ሁኔታው ገባሽ? ያም ያም እንዲህ ነው እንዲህ ነው ቢልሽ እውነት አይምሰልሽ፣ ልብሽን እየሰለለሽ እንጂ ለሌላ ነገር አይደለም ማለት ነው። አይተሻል እንግዲህ በሮመዳኑ ምድር ድብድብና ወይንም አሻንኩሊትና አበባት ይሰጡሽ ማለት ነው። ያሾፉብሽ ያገኘ ሄደው የሚያሾፍብሽ አንቺ ኮስተር በይ ዝም ብለሽ የማንም መሳቂያና የማንም መገላፈጫ የምትሆኚ ኮስተር ብትይ ግን ደስ ይለናል። እኛ እንደ ማንኛውም ሕዝብ እኔ እንደ ራሴ እንደ ማንኛውም ሕዝብ ይሄን ብዬ ልሻለሁ ማለት ነው። ገባሽ? ወንድ ልጅ ተቆረጠ ምንም ቦታ አይሰጠውም። ተሽ ወንድ ጋር ሄደሽ ትትለጣጠፊ ብትይ ወላሂ እውነቴን ነው ልንገርሽ፣ ምንም አይመስለውም። ግን ወንድ ልጅ አንቺ አይሆንም ብለሽ እምቢ በይው የወንድ ልጅ በባሌም በቦሌም አንቺን እጁ ለማድረግ ይጥራል ማለት ነው። ስለዚህ ወንድ ልጅ እምቢ ካለ ጥጃ አልጠባም ታለ አንድ ነው በቃ ቆርጧል። ተውፊቅ እንደሆነ እንግዲህ ተውፊቅ እየዱብዱብ ሰጠሽ እንትናቶ ያላለ ማስታወሻ እየሰጡሽ ነው ይባልሽ ማስታወሻ። እነሱም ጓደኞች ናቸው ግን ገባሽ? እየፎገሩሽ መሆኑን እያወቅሹ ብትሄጂ ጥሩ ነው። ተውፊቅ እያሉ እየፎገሩሽ ነው። ይሄ እንደዚህ ሰጥተውሽ ነው፣ ይሄ እንዲህ ሰጥተውሽ ነበር በዚህ ጊዜ ያኔ የተገላቢጦሽ ነው የሚሰጡሽ። ገባሽ? የተገላቢጦሽ አንድ ሰው ልጅ አንድን ሰው ለመፎገር ትፈልግ በዚህ አይነት ነው የሚፎገራ የሚሰጡሽ።
እንደገና ደግሞ አግቢኝ ስንቱ ነው እስቲ በራስሽ እንደው መሳለቂያ ያደረገሽ ማለት ነው። መሳለቂያ ያደረገሽ ስንቱ ነው? አቤት አቤት አቤት! እናንተ ግፈኞች መሳለቂያ ታደርጓት። እሷ እኔ እሷን ብሆን ግን ሁላችሁንም ሰብሰብ አድርጌ ጠቅለል አድርጌ አንድ አመራር ነግሬያችሁ በቃ በራሴ በፈለኩት ሰው ጋር ሄጄ መስራት እችላለሁ ማለት ነው። ገባችሁ? በቃ ይሄ ነው እንጂ እኔ የዛም ወንድ የዚህም ወንድ መሳለቂያ ወይንም ደግሞ በእኔ ህይወት ላይ የደረሰውን ሊሳለቁብኝ እሱን ወድጄዋለሁ እያልኩ ትነፋረቅ ሶሻል ሚዲያ ላይ አየና ያም ወንድ ያም ወንድ እኔ አገባሻለሁ እኔ እንዲህ እልሻለሁ እያለ መሰላለቂያ ያደረገኝ። ገባሽ? እንደዛ ነው እንግዲህ። ያው እንግዲህ ይሄኛው ደግሞ ጃኬቱንም አውጥቶ ሰጥቶ ነበረ ያለውን ንብረቱ ምንም ይሁን ብሏል። ምንም ይኑረኝ ምንም ሰጣታለሁ ምን አገባችሁ ብሎ ነበረ። አሁን ደግሞ ተጓደኛዬ መኪና ሰጥቶኝ እንደዚህ አደረኩ አለ። እንግዲህ ጣጣይና ወደ አንዱ ተጠቅለይ ልንልሽ ነው። ይሄን ሁሉ ዙሪያ ጥምጥም ይፈርንልሽ ይገባሻል ብዬ እናገራለሁ። መቼም እንግዲህ ነገሮቹ ይገቡሻል። ለምንድን ነው የሚያገኘው? እኔ እንዲህ ልበልሽ፣ የሚያገኘው እኔ እንዲህ ልበልሽ። ታዲያ አንቺ የቆመ የሄደው ወንድ መታለያና የቆመ የሄደው ወንድ መጀረቢያ ነሽ እንዴ? ገባሽ? ኮስተር በይ። ሐሞቱ የከተተ ነው ማንኛውም ሰው ቢሆን ማለት ነው። ቆፍጠን በይ። ዝም ብለሽ ያገኘ ወንድ መሳለቂያ ወይንም መለማመጫ አያድርጉሽ ማለት ነው። ገባሽ? እንደዚህ እንደኔ ፌስታል ወይንም እንደኔ ኪስ ከሽ ከሽ እያሉ ዝም ብለው ለአንቺ ለህይወት መጀረቢያ ገባሽ? ያኔ ምን አይነት ቋንቋ ትመልስልናለች? እሺ ትለናለች። ማንኛው ነው የሚያማልላት የሚባል ነገር ስለሚያመጡ ወንዶች በምን አይነት ትታለላለች ብለው ስለሚሉ አንቺን ምን አደረጉሽ? አሁን መሳለቂያና መሳለቂያ ገባሽ። ሁሉም እኔ አያቸዋለሁ። የሚመጣና አበባ ይዝና አግቢኝ፣ የሚመጣና እንዲህ ይዝና እንዲህ በይኝ። ወራጅ አለው አለ ወራጅ አለው። ዝም ብሎ ማግባት አለ እንዴ? ራስሽ እስቲ ጀርቢ እስቲ። እኔ የተሞክሮ ህይወት ለራሱ አቅርቤ ጓደኛ የሆዴ ነው ብለሻልሽው አይተሻል። ገመድ ያንጡልታነቅ ተንጠልጥዬ ነበር ለሷ ትልሽ ማለት ነው። ገባሽ? ስለዚህ የሁሉም ህይወት መጀራረቢያ ከምትሆኚ ተይ ማማዬ፣ እኔ እንደ ራሴ ምክር ልስጥሽ። ሁለተኛ በሮመዳን ምድር ደግሞ በጎሚ ላይ በሰው ጋራ ባያሾቁ በሆድሽ ውስጥ ቋራ እንደዚህ መጦም የለብሽ። እሷም አጥፊ ተሆነች ይቅር ብለሽ አንቺም አጥፊ ተሆንሽ ይቅር ተባብላችሁ እንጂ እኔ በምጠብቃችሁ ሰዓት ላይ ጠብቄ ጠብቄ ታጣሽ በቃ የመጨረሻ ተስፋ ቆረኩልሽ። ለምንድን ነው አንቺ የአገሬ ሰው እኮ ናት፣ ጎረቤትሽ ናት። ማን መካል አንቺ ክፉሽን አትመኝም፣ አንቺም ክፉዋን አትመኝም። ገባሽ? ግን የእናንተና የአንቺና የእሷ መቃቃር በጣም የሚያስጠላና የሚያስጠላ ነው። አንቺ ደግሞ ከእሷ ተለይተሽ ሂደሽ ሌሎቹ ጋር መለጣጠፍሽ በጣም የሚደብር ነው። ገባሽ? የሁለታችሁም ነገር አለሞቻችሁ በቃ ያልተገናኙ እኔ አላውቅም ብቻ ያኔ የሚከብዱ ነገሮች ስለሆነ ድረስ አንቺ ለሰው ይምሰል እንኳን ሁለታችሁም ራሳችሁን ተሽዱ ነፍስኩም መቼም አረበኛም ይገባሻል ብዬ አስባለሁ። እያወለካከፍሽ ስትናገሪ ሰምቼሻለሁ።
ትሽዱ ነፍስኩም ትትከለሙ ወላሂ እኔ እንደ ራሴ ማለት ነው፣ እንደ ማንኛውም ሰው አንቺ ቢሆንስ ባይሆንስ ይሄ የሞተ አሁን ያበሰልሽው ምግብ የተመለሰው ተመልሷል፣ የተበላው ተበልቷል። ተዛ ምግብ መታ አፍተባብላችሁ አብራችሁ ተደስታ ብትሄድ ነውር የለውም። ግን እኔ አላቅም፣ ሁላችሁንም አላቅም፣ ያሳሳራችሁን ማለት ነው። ተውፊቅ እንደሆነ ሁለታችሁንም አይፈልግም። እናቴ ተፋው እንዲህ ሸበላው ሸበላው የወሎ ሸበላ እንዲህ
ሰላም በጤና ለእርዳ።